ዓለም በጥላቻ የተሞላች ናት። አንዳችን ከአንዳችን በጎሳ በቋንቋ የተጣላን እንደዚህ ነን። አንዱ ሌላውን ይገፋዋል። ምንም ያህል ጻድቅ ቢሆን ሰው በዚህ ዘመን፣ ምንም ያህል በእውነት ብናገለግል፣ ከሆነ ቦታ ሰዎች ከቆሙበት ቦታ በተቃራኒው ቆሞ ያለን ሰው በሙሉ ይጠሉታል። እግዚአብሔር ከዚህ ደዌ ይፈውሰን። ሁሉ ሰው እንዴት አንድ አይነት ሊሆን ይችላል? በፖለቲካ ምክንያት ሰዎች ሁሉ እንዴት እንደዛ ሊሆኑ ይችላል? እና ጌታን የምንቀበለው አይምሰለን። ቢመጣ በእርግጠኝነት በዚህ ዘመን የምናባረረው ሰዎች ብዙዎች ነው። ደግሞ ጌታ ሲመጣ በምንጠላው ብሔር በኩል ሆኖ ነው የሚመጣው። ይገርማችኋል። በእርግጠኝነት በዚያ ምሳሌ ነው የሚመጣው። ክርስቲያኖች አስተውሉ። የምትገቡበት ዓለም ጥላቻ ያለው ነው። በማንነታችሁ ምክንያት የሚጠላ፣ የሚያሳድድ፣ የማይቀበል ዓለም ይገጥማችኋልና ተቀበሉት።
ታቦት በቁሙ በግዕዝ ግስ ሲበተን ታቦት ታቦት ብቻ ማለት አይደለም። ብዙ ሰው ታቦት ምን ማለት ነው ሲባል የጽላቱ ማደሪያ ብሎ ቀጥታ ይተረጉሟል። እሱ ትክክለኛ ነው። ታቦት ግን እንደ ቃሉ አገባብ የተለያየ ትርጉም ሊኖረው ይችላል። ለምሳሌ ታቦት ማለት መርከብ ማለት ነው። እየሰማችሁ ነው። ኖህ የሰራውን መርከብ በግዕዝ ታቦተ ኖህ ተብሎ ሲጠራ ኖህ የቀረጸው ታቦት ለማለት ሳይሆን ታቦት መርከብ ማለት ስለሆነ ነው። ታቦት ሙዳይ ምጽዋት ተብሎ ሊተረጎም ይችላል፣ ሳጥን ስለሆነ ማለት ነው። እኛ ግን የዮሐንስ ወንጌል ታቦት ነው ስንል መርከብ ነው ሳጥን ነው እያልን ሳይሆን ቅዱስ ስጋውን ክቡር ደሙን ለመፈተት ታቦት ባይኖር የዮሐንስ ወንጌል እንደ ታቦት ሆኖ ይፈተትበታል። እየሰማችሁ ነው። ስለዚህ አሁን ቤታችሁ ታቦት አለ እንደማለት ነው። መጽሐፍ ቅዱስ አላችሁ የላችሁ? ስለዚህ የዮሐንስ ወንጌል አለው የለውም? አዎ፣ መጽሐፉ መከበር አለበት ማለት ነው። ቀላል የማይባል ሰው መጽሐፍ ቅዱስ የአጋንንት ማባረሪያን ያደረገው እርሱንም እያነበበው እኮ አይደለም፣ ከትራሱ ስር እየደበቀው። መጽሐፍ ቅዱስ ግን የተጻፈው ከትራሳችን ስር አድርገ ነው አጋንንትን እንድናርቅበት ብቻ አይደለም፣ አንብበን እኛም እንድንቀደስበት ነው። ስለዚህ የዮሐንስ ወንጌል ይሄ ሁሉ ጥቅሞች አሉት።
መቃርስን እኮ ሰይጣን ምን እንዳለው ሰምታችኋል አይደለም? መቃርስ በረሃብ እንደሆነ እኔ በልቼ አላውቅም፣ በጾምህ እንደሆነ በእንቅልፍህ እንደሆነ ተኝቼ አላውቅም። በምን እንደበለጥከኝ ታውቃለህ? አንተ የበለጥከኝ ራስህን ዝቅ በማድረግ ብቻ ነው ያለው። ትሕትና ብቻ ነው ያሸነፍከኝ። ጾምማ ሰይጣን አይበላም፣ አይበላም እኮ ሰይጣን። ሰይጣን አይርበው፣ አይታመም፣ አይከሳ፣ አይወፍር። ስለዚህ ምንድነው በምን ይበልጠናል? በምንድነው የምንበልጠው ሰይጣን ታዲያ? ዓመት እስከ ዓመት ሰባት ጾም ስለ ጾም፣ ኧረ በፍጹም። ገንዘባችን ለቤተክርስቲያን ስለሰጠን በዚህ ነው ሰይጣን የምንሰጠው የምንበልጠው? በፍጹም አይደለም። ራሳችንን በመካዳችን ነው። ሐዋርያትን የመጀመሪያው እኔን ስትከተሉ ራሳችሁን ካዱ ነው ያላቸው። ይሄንን ያደረገ ሰው ሰይጣን በሱ ላይ ስልጣን የለውም።